እንኳን አደረሳችሁ። እንዴት ናችሁ ተመልካቾቻችን? ከፋና ቴሌቪዥን ልዩ የበዓል ዝግጅት ላይ ነው የምንገኘው። በዚህ ልዩ የበዓል ዝግጅት የመስከረም ጅማሬዎችን እንዳስሳለን። ከተለያዩ ሰዎች ጋር ቆይታ እናደርጋለን። እንኳን አደረሳችሁ ለ2015 ዓመተ ምህረት አዲሱ ዓመት እንኳን አደረሳችሁ አደረሰን። አሁን ደግሞ እንደምታዩት በ City Tour Bus እየተዘዋወረን የመስከረም ጅማሬዎችን እንዳስሳለን። በርካታ የመስከረም ጅማሬዎች አሉ። የሰዎች እቅድ አለ፣ የተፈጥሮ ጅማሬ አለ። እጅግ በጣም ብዙ የመስከረም ጅማሬዎች አሉ። እነሱን እንቃኛለን፣ እንግዶችን እናሳትፋለን፣ እንግዶች ጋር ቆይታ እናደርጋለን። በዓሉን እንግዲህ የምንዞረው በ City Tour Bus ነው። እየተዘዋወርን እናያለን። በከተማው ውስጥ አዳዲስ ነገሮች ይኖራሉ። እግረ መንገድ የምናገኛቸውን እንቃኛለን። በድጋሚ መልካም በዓል። አብራ ላይ እየተንቀሳቀስን የአዲስ ዓመት በዓል ቆይታ እያደረግን ነው የምንገኘው። አሁን ደግሞ ፒያሳ ጊዮርጊስ አደባባይ አካባቢ ነው የምንገኘው። የመንገድ መነሻ ነው እንደሚታወቀው 00 ፕሮጀክት እዚሁ አካባቢ ነው ያለው። ወደ የትኛውም አቅጣጫ ስንሄድ ከዚህ ነው መንገዳችንን የምንለካው። ሰዎች ደግሞ የራሳችን መነሻ አለ፣ መድረስ የምንፈልግበት ሩቅ ቦታ አለ፣ ትልቅ እቅድ አለን። እዛ ለመድረስ መነሻ ትልቅ ዋጋ አለውና ከመነሻው ሆነን ወደ እናንተ እያደረስን ነው የምንገኘው። ሰዎች ያቅዳሉ። በአዲስ ዓመት እቅድ ይፈጸምም አይፈጸምም ይታቀዳል። ስለዚህ ስለሱ ቆይታ እናደርጋለን። ይህንን ቆይታ የምናደርገው ከዳዊት ድሪምስ ጋር ነው። አብራችሁ እንድትሆኑ ከወዲሁ ጋብዛለሁኝ። በድጋሚ መልካም በዓል። ዳዊት ድሪምስ ጋር ተገኝቻለሁኝ። ስለ ሰው ልጅ አዲስ ሀሳብ፣ አዲስ እቅድ እንዴት ይሆናል የሚለውን ሌሎችንም ተጨማሪ ሀሳቦችን እናነሳለን። አብራችሁ እንድትሆኑ እጋብዛለሁኝ። ዴቭ እንኳን አደረሰ።
እንኳን አብሮ አደረሰ።
እንኳን ደህና መጣህ። በጣም አመሰግናለሁኝ እንግዳዬ ስለሆንክ። አዲሱን ዓመት እንዴት ታየዋለህ፣ እንዴት ትቀበለዋለህ ከሚለው እንጀምር። ለመጀመሪያ ያህል።
በጣም ደስ የሚል ነው። አሁን ብዙ ሰው አዲስ ዓመት ከሚሆን እየጠበቀ ነበር። እኔ ግን በየቀኑ በአፍንጫዬ ትንፋሽ ካለ አዲስ ዓመት ነው። ስለዚህ ምስጢሩ ብዙ ሰው አዲስ ዓመት ያሸክመዋል። ከአዲስ ዓመት በኋላ አዲስ ሰው እሆናለሁ፣ ከአዲስ ዓመት በኋላ ህይወቴን እቀይራለሁ፣ ከአዲስ ዓመት በኋላ አገባለሁ። ለምን አሁን?
ስለዚህ አዲስ ዓመት ላይ ሰበብ እናደርጋለን ብዙዎቻችን።
አዎ።
በአዲስ ዓመት አዲስ እቅድ እናቅዳለን፣ አዲስ ነገር እንሰራለን። በዚህኛው ዓመት ይሄን ይሄን ያህል ነገር አሳካለሁ እንላለን ሰዎች ብዙዎቻችን ማለት ነው። እንደ አዲስ ለመኖር እንፈልጋለን። ያ እቅዳችን ይሳካም አይሳካም ማለት ነው። ከዚህ ጋር ተያይዞ ግን ሰዎች እንደው ካቀዱስ እንዴት ማሳካት አለባቸው ብለህ ታስባለህ?
አንድ ሰው ሲያስቀምጥ ማለት ነው ቢሳካም ባይሳካም ብሎ ካስቀመጠ already በቃ አይሳካም። ከዛ ነው የሚጀምረው። አሁን የኔ መጽሐፍ ዋና ጥቅሱ ምን ነው የሚለው? የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ሰበበኛ። አሁን ህይወትሽ መለስ ብለሽ ከፈተሽው ሜሪ እንትን አለ አይደል? የሆነ ተአምረኛ የሆንሽበት ሰዓት አለ። ዛሬ አሁን ተአምረኛ ሆነሻል ማለት በየቀኑ የምታደርጊው ነው አይደል? ዛሬ ቀላል ነበረ፣ የተለያየ መንገዶች ሄደናል፣ መሀል ላይ ዝናብ ነበረ። የሰው ልጅ ሲፈልግ፣ አንድ ነገር ማሳካት ሲፈልግ ተአምረኛ ነው። ካልፈለገ ሰበበኛ ነው። አብዛኛው ሰው ስራ መሄድ አይፈልግም። ስለዚህ በየቀኑ አሞኛል፣ ደብሮኛል፣ ደክሞኛል፣ ለቅሶውን አያልቅም። ስለዚህ ጥያቄው ምንድነው? አንቺ ተአምረኛ እንድትሆኚ ሁሌ ሰርግ መኖር አለበት ወይ? ሁሌ ድግስ መኖር አለበት ወይ? ሁሌ ልዩ ዝግጅት መኖር አለበት ነው። አሁን ብዙ ሰው alarm ሲጮህ አጥፍቶ ተመልሶ ይተኛል። እና ምንድነው የሚለው፣ ግን እንግዳ ሲመጣ፣ ከኤርፖርት እንግዳ የሚመጣ ከሆነ alarm ኡ ቀድመሽ አትነሺ? ስለዚህ እኔና አንቺ ጠዋት እንድንነሳ ሁሌ ከኤርፖርት እንግዳ መምጣት የለበትም፣ ሁሌ ሰርግ መኖር የለበትም። መፈለግ ነው የሚያስፈልገን። አብዛኛው ሰው ምን እንደሚፈልግ አያውቅም። አሁን የምትፈልገው ካላወቅ ጠዋት ተነስተህ ወደ ተገኘ ነው የምትሄደው። ትልቅ ህልም ያለው ሰው ጠዋት ተነስቶ ህልሙን ለማሳካት ነው የሚሮጠው። ትልቅ ህልም የሌለው ሰው ጠዋት ይነሳል፣ ሻይ እንጠጣ ካልሽው ሻይ ይጠጣል፣ እንዝናና ካልሽው ይዝናናል። እንደ ተገኘው ነው፣ እንደ ውሎ ነው የሚውለው። ስለዚህ ትልቅ ህልም በጣም key የሆነው ህልሙ ማስቀመጡ ሳይሆን ስለምትፈልጊው ጠዋት ተነስተሽ እሱን ለማሳካት ነው የምትሄጂው፣ እሱን ለማሳካት ነው የምትሮጪው። አንድ ከማደርገው ነገር dream card እሰጣለሁ ለሰው። የመጽሐፍና የ dream card ሰጥሻለሁ። ህልምሽ እዚህ መጻፍ አለበት።
ትልቅ ህልም አለኝ።
ህልምሽ ሀሳብ ነው አይደል? ሀሳብ ነው። አሁን በአእምሮሽ አለ። ለምሳሌ በፋና የሰራሽ ያለሽ በፋና ኢትዮጵያ ብቻ ተገድቦ ሊቆም ትፈልጋለሽ ወይስ በአፍሪካ ሊሰራ ትፈልጋለሽ?
እፈልጋለሁኝ። በሙሉ እንዲያድግ እፈልጋለሁ።
ራቅ ያለ በቃ መድረስ ያለባችሁ ቦታ እዛ ካልደረስን እኛ እኛ አይደለንም ብላችሁ መጨከን አለባችሁ። ስለዚህ ሁሌ በኪስሽ ውስጥ መያዝ አለበት። አሁን ይሄ ካርድ የሌለው ሰው እኔ እኮ እንደዚህ ካርድ የለኝም ብሎ ሊያስብ ይችላል። በማንኛውም ቆንጆ ወረቀት ጻፈው፣ ጠዋትና ማታ አንብበው። ዋናው ይሄ ካርድ መያዝ አይደለም፣ ዋናው ጽፎ መገኘት ነው።
በጣም ደስ ይላል። የሰው ልጅ ጅማሬው ህልሙ ነው ብለኸኛል። በትክክል ነው። ለእቅዶቹ እቅዳችንን ፍላጎታችንን የምናሟላው ህልማችንን ስናውቅ ነው። ህልማችንን መኖር ስንጀምር ነው፣ ስናስታውሰው ነው፣ እንደ አላማ ብለን ስንይዘው ነው እና በጣም ደስ ይላል። ሰዎች ተመልካቾቻችንም ደግሞ ይህ የመስከረም ጅማሬዎች በርካታ ጅማሬዎች አሉን፣ ከህልማችን እንጀምራለን ብለናል። በእርግጥ በየትኛውም ቀን ልናቅድ እንችላለን፣ በየትኛውም ሰዓት ልናቅድ ልንመኝ እንችላለን። አዲስ ዓመትንም ምክንያት አድርገን የምናቅድ በርካቶች ነን። ህልማችንን ይዘን እንንቀሳቀስ፣ ህልማችንን ይዘን እንሂድ እላለሁኝ። እንቀጥላለን ከዳዊት ጋር። በአዲስ ዓመት መጽሐፍ ልትሰጠኝም?
አዎ፣ መጽሐፍ ልሰጥሽ ነው። እዚህ አንድ ነገር ታነቢያለሽ። አሁን እኔ ዳዊት ድሪምስ በግል የነበረኝ ህልሜ ተሳክተዋል፣ ህይወቴ ተቀይሯል፣ ቤተሰቤ ተቀይሯል። አሁን የኔ ህልም አገር መቀየር ነው እና እዚህ ጋር አንድ ታነቢልኛለሽ። ምን እንደሚለው?
አገሬ በጤንነት በስኬትና በፍቅር የተባረከች ሀገር ናት። ዛሬ 1 ብር ከ1 ዶላር እኩል ነው።
Yes.
Wow!
በሀገር ደረጃ You're welcome.
በጣም አመሰግናለሁ።
በሀገር ደረጃ ሀብታም ሀገር ነው ያለን። ኢትዮጵያ ሀብታም ሀገር ነው። ከጫፍ እስከ ጫፍ ካየሽው የተለያየ ሀብት ነው ያለ። ይሄ መግለጽ አያስፈልገውም። 1 ዶላር እኩል ነው። በቃ ይሄ ነው። አሁን እኩል ነው። 1 ብር 1 ዶላር እኩል ስለምናደርገው መኪና በ10,000 ብር፣ ወተት በ5 ሳንቲም፣ ዳቦ አይደል ነው በ1 ሳንቲም የሚገዛባት ሀብታም ሀገር ለማድረግ ከዚች ደቂቃ ጀምሮ አብረን እንስራ።
እሺ፣ በጣም አመሰግናለሁኝ። መልካም በዓል እንዲሆንልህ እመኛለሁኝ። ተመልካቾቻችን ቆይታችን አላበቃም። ሌሎች ቦታዎች እየተዘዋወርን እንደዚህ ቆንጆ ደስ የሚል ህልም ያለ አድርጌ አመሰግናለሁኝ። እንኳን አደረሰ። እሺ፣ በዓል እንዴት ነው? አዲስ ዓመት እንዴት ነው? ከዚህ እንጀምር።
ከሌሎች በዓላት ለየት የሚያደርግ ይመስለኛል። ሁለተኛ ልዩ ልዩ እምነት ተከታዮችን በጋራ የሚያከብሩት በዓል ስለሆነ አዲስ ዓመት ጥሩ ነው።
በጣም ደስ ይላል።
ያሰነቀ ነው።
እሺ፣ ንስርና ምስር የመጀመሪያ መጽሐፍህ ነው። አዲስ አበባ ዩኒቨርሲቲ የመጀመሪያ ዩኒቨርሲቲ ነው። እስኪ ስለ አዲስ አበባ ዩኒቨርሲቲ ጅማሬ የመጀመሪያ ዩኒቨርሲቲነት ንገረኝ።
በዛን ጊዜ ተፈሪ መኮንን በኋላ ንጉሥ ኃይለሥላሴ ይሄን ቦታ ከአባታቸው በውርስ ያገኙት ቦታ ነው።
በኋላ ላይ ላልኩሽ ለትምህርት ባላቸው ቀናይነት ይህንን ቦታ ከነሙሉ ክብሩ ዩኒቨርሲቲ ኮሌጅ እንዲመሰረትበት አድርገው የመጀመሪያው የቀዳማዊ ኃይለሥላሴ ዩኒቨርሲቲ ኮሌጅ ለመሆን በቃ። ይሄ 1954 ይሆናል።
በጣም ደስ ይላል። በጣም ትልቅ ታሪክ ያለው ዩኒቨርሲቲ ነው። እንዳልከው ንስርና ምስር በደንብ ትኩረቱን ያደረገው ምን ላይ ነው?
ንስርና ምስር መቼቱን እንግዲህ አዲስ አበባ ዩኒቨርሲቲ አድርጎ ነው። እዚህ ዩኒቨርሲቲ ተማሪ በነበርኩበት ጊዜ ለ7 ዓመታት ቆይቻለሁ። ዲግሪንም ሁለተኛ ዲግሪንም ስሰራ ማለት ነው። እና እዚህ ማስተውላቸው ነገሮች አሉ። ይሄ ቅድም እንዳልኩት ይሄ ዩኒቨርሲቲ ለምሳሌ 1960 የመሬት ላራሹ ትውልድ የሚባለው መነሻው ይሄ ነው። የሀገሪቱ ታላላቅ የፖለቲካ ጥያቄዎች የሚነሱት እዚህ ነው። የተማረው ኃይል ነው እነዚህን ነገሮች የሚያነሳቸው። እኔ ዩኒቨርሲቲ ከገባሁ በኋላ አንድ የሚያሳስበኝ ነገር በዋናነት ኢትዮጵያ ከዚህ ትውልድ ምን ትጠብቃለች? ወደፊት የኔ ትውልድ ቢሮክራሲ ውስጥ ሲገባ፣ አስተዳደር ውስጥ ሲገባ ምን expect ያደርጋል የሚለውን በማሰብ ነው እንግዲህ መጽሐፍ የጻፍኩት።
ተማሪዎች በመስከረም ወቅት ትምህርታቸውን ይጀምራሉ። ወደ ዩኒቨርሲቲ የሚመጡ ሰዎች ተማሪዎች ደግሞ ሌላኛው አዲሱን ምዕራፍ የሚጀምሩበት ይመስለኛል። ከተለያየ ማህበረሰብ ጋር የሚቀላቀሉበት፣ አዲስ ህይወትን የሚጀምሩበት ይመስለኛል። እና ምን ትላቸዋለህ?
አዲስ ምዕራፍ የምንጀምርበት ነው። እና የትምህርት ሁኔታም ይለያል። የትምህርት አሰጣጥ ሁኔታ ይለያል። እንደ high school አይደለም። ዩኒቨርሲቲ ስንገባ ልክ መጽሐፍ ተሰጥቶን ጫፍ እስከ ጫፍ እሷን አንብበን የምንፈተንበት፣ class ውስጥ ገብቶ በቾክ አስተምሮን መምህሩ ሁሉ ነገር ነግሮን ምናምን አይደለም። እዚህ የተወሰነ dictate ያደርግና ለ reference ተሰጥቶን እሱን እናነባለን። ከልዩ ልዩ ትምህርት ቤቶች የመጡ ጎበዝ ተማሪዎች የሚሰበሰቡበት ነው። አንድ ላይ መዋል አለ፣ አንድ ላይ ማደር አለ። ከወላጆቻችን ተለይተን ነው የምንኖረው። እነዚህ ነገሮች በሙሉ አዲስ ህይወት የምንጀምርባቸው ናቸው። አንድ ሰው ከወላጁ ጋር ሲኖር ምንም የሚጎድልበት ነገር ላይኖር ይችላል።
በትክክል።
ርቆ በሚኖርበት ጊዜ የሌሎችን ጓደኞችን ባህሪ መቻል አለበት። ጸባያቸውን መቻል አለበት። ከሌሎቹ ጋር integrate አድርጎ መኖር መቻል አለበት። ከአስተማሪዎቹ ጋር፣ ከግቢው environment ጋር፣ ከተማ ውስጥ
አዲስ ባህል የሚያውቅበት፣ አዲስ ባህልን የሚያከብርበት ቦታ ነው።
አንድ ሰው ዩኒቨርሲቲ ገብቶ ራሱን ችሎ ቆሞ ማሰብ ካልቻለ፣ ይሄ ነገር ለሀገር ይጠቅማል፣ ይሄ ነገር ለሀገር ይጎዳል፣ ይሄ ነገር ለእኔ ይጠቅማል፣ ይሄ ነገር ከኔ ይጠበቃል፣ ይሄ አይጠበቅም ማለት ካልቻለ የቱ ጋር ነው ሊሰራ የሚችለው? በቃ ዩኒቨርሲቲ ከወጣ በኋላ ወደ ስራው ዓለም ነው የሚሰማራው፣ ወደ ማህበረሰቡ ነው የሚቀላቀል። ወደ ማህበረሰቡ ሲቀላቀል ብቁ ሆኖ፣ critical thinker ሆኖ፣ አፍርሶ ራሱን የሰራበት ሁኔታ ካልሆነ በጣም ያስቸግራል።
በጣም ያስቸግራል።
ተማሪዎች በዚህ ደረጃ መዘጋጀት አለባቸው ብዬ አምናለሁ። እንደው ዝም ብለው ገብተው ዝም ብለው እንዳይወጡ። እያንዳንዱ ነገር በጣም ታሪካዊ ነው። አሁን የሶስቱም መንግስታት እንኳን የያዘ ነው። አሁን እዛ ጋር ስንሄድ ድሮ ILS የሚባለው department ያለበት በጃንሆይ ጊዜ የተሰራ ነው። ከዛ ቀጥሎ ያለው ይሄ OCR እንትን NCR የምንለው መንግስቱ ኃይለማርያም የሰራው በደርግ ጊዜ የተሰራ ነው። ከዛ ደግሞ new building room የሚባል አለ። ያ ደግሞ በኢህአዴግ ጊዜ የተሰራ ነው። እያንዳንዱ መንግስታትን እንኳን አቅፈው የያዘ ነው።
የተለያየ ዘመን ስራ አለ። በአዲሱ ዓመት ንስርና ምስርን እንዲያነቡ ጋብዛቸው ተመልካቾቻችንን።
እኔ እንደው ሙሉ ነው፣ በጣም የተዋጣለት ነው ምናምን እያልኩ አይደለም። አንድ ነገር መናገር የምችለው ይሄ መጽሐፍ የትውልዳችን መልክ ነው፣ የትውልዳችን ቀለም ነው። ይሄ መጽሐፍ ተማሪው ራሱን አንብቦ የቱ ጋር ነው ያለሁት፣ እንደ ንስር የሚያስቡት ጋር ነው ያለሁት፣ እንደ ምስር የሆኑት ጋር ነው ያለሁት የሚለውን ነገር እንዲያስቡበት ነው። የዩኒቨርሲቲ አስተዳደሮች ደግሞ አሁን ምስር አያይዝ ይፈልጋል አይደል? ቆንጆ ተደርጎ ከተሰራ፣ ክሽን ተደርጎ ከተሰራ የሚጣፍጥ ምግብ ነው። እንደ ነገሩ አድርገን ከሰራ ነው ደግሞ በጣም ለመብላት አስቸጋሪ ነው። ዩኒቨርሲቲም እንደዛ ነው። እነዚህ ከተለያየ ወላጆች አምነው የላኩላቸውን ተማሪዎች እንደ ንስር እንደ ምስር ክሽን አድርገው ሰርተው ማውጣት ይኖርባቸዋል።
በጣም አመሰግናለሁ። ጥሩ ቆይታ ነበረን። እኔ ደግሞ ሌላ የመስከረም ጅማሬዎችን አያለው እየተዘዋወርኩኝ። በመስከረም ወቅት የሚወጣ የተፈጥሮ ስጦታ ምን አለ ብትባል ምን ትላለህ?
እኔ አደይ አበባ ነው ሁልጊዜ ትዝ የሚለኝ።
በትክክል ተመልሷል።
የሚገኝ ነገር ነው እና በጣም በጣም አደይ አበባ promote መደረግ ያለበት መስከረም ለየት የሚለው ለዚህ ነው። ጋራ ሸንተረሩ በሙሉ ያጌጣል፣ በአበባ ይደምቃል እና ብዙ ወንዞች ይጠራሉ። እንዳየሽው እንግዲህ አሁን ፀሐይ መውጣት ጀምሯል። በጣም ከባድ ከሆነው ክረምት፣ ከባድ ከሆነው የዝናብ የበረዶ ጊዜ ወጥተን ብርሃን የምናይበት ነው እና መስከረም እንደዛ ነው፣ ጥሩ ነው እና ለሀገራችንም ለእኛም ለቴሌቪዥን ጣቢያ ሁሉ ጥሩ ዘመን እንዲሆን፣ እንደ መስከረም የጸዳ ዘመን እንዲሆንልን በጣም ነው የምመኘው። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ። በትክክል አግኝተኸዋል። አደይ አበባ ፍለጋ ነው ከዚህ በኋላ የምወጣው። ተመልካቾቻችን አሁንም በድጋሚ መልካም በዓል እንዲሆንላችሁ እመኛለሁ። ተፈጥሮ ከሚሰጠን ልዩ ስጦታ አደይ አበባ ነው። አደይ አበባን ፍለጋ ወጥተናል። አደይ አበባ የሚወጣበት ቦታ እየተዘዋወርን እየቃኘን እያየን ነው። ስለ አደይ አበባ የተለያዩ ጉዳዮች እናነሳለን። አደይ አበባና ሰው፣ አደይ አበባና color፣ አደይ አበባና ስነ ልቦና የሚለውን እንጨዋወታለን። ከሰዓሊ ጋር ቆይታ እናደርጋለን። አብራችሁን ሁኑ። ተመልካቾቻችን ፍለጋ እንወጣለን ብለናችሁ ነበር። የተወሰነ ቦታ ዞር ዞር ብለን አይተናል። በደንብ ፍክት ያለበትን ቦታ ማግኘት አልቻልንም። በእርግጥ የተለያዩ ቦታዎች አደይ አበባ ፈክተው ይታያሉ። እኛ ግን ማግኘት አልቻልንም። አሁን ግን የምንገኘው አደይ አበባን ወደ አደባባይ በስራዎቿ ይዛ የወጣች ዲዛይነር እና ሰዓሊ ሳሳውልሽ ደስታ ጋር ቆይታ አድርጋለሁኝ። ከሰዓሊ ሳሳውልሽ ጋር ቆንጆ ቆይታ ይኖረናል። ስለ አደይ አበባ፣ ስለ ቀለሞች ቆይታ እናደርጋለን። በድጋሚ መልካም በዓል ከኛ ጋር ሁኑ። እንኳን አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
አዲስ ዓመት በጣም በጣም የምወደው ጊዜ ነው። ለእኔ የምወደው ባህል ነው። ምክንያቱም ይሄ የጭጋጉ ነገር አልፎ ወደ ብርሃን የምንሻገርበት፣ ከዛ ደግሞ ሁሉም ሰው ኢትዮጵያዊውም በአብዛኛው ሰው የሆነ ችግር ላይም ያለውም ጥሩ ነገር ላይም ያለው ጥሩን ነገር ህልም የሚያልምበት፣ የተሻለ ነው ነገ ብሎ የሚያስብበት፣ ከፍ ማለትን የሚያስብበት፣ ከዛ ውጭ ደግሞ nature ራሱ ተፈጥሮ ራሱ ለኛ ብርሃንን የሚሰጥበት፣ አበባን አደይ አበባን ለኛ የሚሰጥበት እና በደስታ እንድንቀበለው የሚገፋ ጊዜ ነው እና በጣም ነው የምወደው። ከቤተሰቡ ጋር ጥሩ ጊዜ ነው የማሳልፈው። በጣም ነው የምወደው።
አደይ አበባ በመስከረም ወር ነው የሚወጣው እና ለምንድን ነው፣ ለምን ይመስልሻል?
መስከረምንም ያለ አደይ አበባ መስከረም አይመስለንም። ያ ምንድን ነው? ተፈጥሮ ራሱ የሰጠን አንድ ጸጋ ነው ይመስለኛል። ደግሞ አባቶቻችንም ይህንን የቀን መቁጠሪያችንን ሲሰሩ አያይዘው የሰሩት ይመስለኛል። ምክንያቱም ለእኛ ብቻ ነው አደይ አበባ የሚበቅለው፣ በዓመት አንዴ ነው፣ በዛ ሰዓት ብቻ ነው። ስለዚህ ለእኛ ደግሞ ያ የአዲስ ሕይወት መጀመሪያ ጊዜያችን፣ ተስፋ የምናገኝበት ጊዜ፣ ብዙ ነገር የምናቀድበት ጊዜ ስለሆነ ምንም ሊለያዩ የማይችሉ የአንድ ሳንቲም ሁለት ገጽታ አይነት ናቸው።
አደይ አበባ ቢጫ ነው። የአንቺ ስዕሎችን ደግሞ ከአደይ አበባ ውጭ ስትሰሪ ቢጫ ቀለምን አጉልተሽ ትጠቀሚያለሽ እና ትርጉሙ ምንድን ነው?
ቢጫ ቀለሙ ምስራቅን ይገልጻል፣ አቅጣጫን ይገልጻል፣ ሰውን ይገልጻል ምናምን የሚሉት አለ። እሱ እንዳለ ሆኖ even ቢጫ መሆኑ እንደገና ስምንት ጎን መሆኑ ከዛ በተለያየ size ም ስታገኙ ራሱ የሆነ ያ እኛን ነው የሚገልጸው። እኛን ትንሹን፣ ትልቁን፣ ድሃውን፣ ሀብታሙን የሆነ እኛ የከፈልናቸውን ሁሉ አንድ የሚያደርግ ነው እና እሱ ነው የሚታየው ሁል ጊዜ ሳስብ ደስ የሚለኝም ለዛ ነው።
መስከረም አደይ አበባ ሰዓሊ አዲስ ዓመትን እንዴት ታገልጫዋለሽ? ለእናንተ ምን አይነት የተለየ ነገር አለው?
ከራሱ ስንነሳ አደይ አበባ ራሱን ችሎ የአዲስ ጅማሬ፣ የብርሃን፣ የከፍታ መገለጫ ነው። መስከረምም ደግሞ የአዲስ ጅማሬ፣ የብርሃንና የከፍታ መገለጫ ነው። ሰዓሊም ልክ እንደዛው የከፍታ፣ የአዲስ ነገር የመግለጽ፣ አሻግሮ የማየት የዛ መገለጫ ነው እና ሁሉም ከፍታን ነው የሚገልጹት፣ መሻገርን እና ያ ነው ለእኔ የሚታየኝ ሁልጊዜ ሶስቱን ሳገናኛቸው። Even የአደይ አበባን ከቀለሙ ብንነሳ ብርሃን የሚሰጠው፣ ተስፋ የሚሰጠው፣ ሰው ያላየውን ማለት የፈለግሽው አይነት ሁኔታ ውስጥ ብትሆኚ አደይ አበባን የዛን የመስከረም ሰዓት ላይ ምንም መጥፎ ነገር አይታሰብሽም። ምክንያቱም ቀለሙ ራሱ ይገፋናል ያንን እንድናስብ እንትን እንድንል። መጀመሪያ መስታወት የምጠቀምበት ምክንያት ምንድን ነው? የምሰራው ሁል ጊዜ የእኛ እንዳልኩሽ ኢትዮጵያዊ ስራ ነው እና እኔን ነው የምሰራው ማለት ነው። አንቺን፣ እሱን፣ ሁላችንንም ነው የምሰራው እና ማንም ሰው በተለይ ኢትዮጵያዊ መጥቶ ስራውን ሲያየው ይህን ስራ እሱም ስራ ላይ ሲመጣ ቆሞ በሚመለከት ሰዓት ራሱን በዛ መስታወት ውስጥ ይመለከታል። ስለዚህ more ያቀርበዋል ማለት ነው።
ምን ምን ለማድረግ አስበሻል? የአዲስ ዓመት ጅማሬሽን ከስዕሉ ጋር ከአደይ አበባው ጋር እቅድሽ ምንድን ነው?
ከዚህ በኋላም የሚሆኑት ስራዎቼ በአብዛኛው ኢትዮጵያዊ ስራ ነው የሚሆነው። ኢትዮጵያዊን ስራ ስሰራ ደግሞ የምጠቀመው አደይ አበባን እና ሌሎችንም የአደይ አበባን ቀለሞች፣ ከዛ even አደይ አበባ ቢጫ ብቻ አይደለም brown ም አለው። Brown ኗ ራሱ ኢትዮጵያን ትወክላለች ብዬ ነው የማምነው እና even ወደፊት እስከ ቀለሙን ራሱ በአደይ አበባ እስከ ማድረግ ነው ፕላን ያለኝ፣ እንደው ጥሩ ሆኖ ከተሳካልኝ እንደዛ አይነት research ኦችን ሁላ ሰርቼ የምስላቸው ስዕሎች ቢጫዎቹን፣ ቢጫ በጣም ነው የምወደው። ቢጫ ስሰራ በአደይ አበባ በራሱ ቀለም ብሰራ እመርጣለሁ እና እሱን እንግዲህ ወደፊት የምሰራበት ይሆናል።
መንገዳችን ያገኘነውን እናስቃኛችኋለን፣ እንጠይቃለን ብለናል። አሁን ደግሞ የሸራተን መንገድ ላይ ነው የምንገኘው። ሸራተን መንገድ ላይ የሚታወቀው ደግሞ ሙሽሮች የፎቶ መነሳት ስነ ስርዓታቸውን ያካሂዳሉ። ስለዚህ በአዲሱ ዓመት አዲስ ሙሽሮችን እናናገራለን። መልካም ጊዜ። እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
እሺ፣ አዲስ ዓመት እየመጣ ነው። እንኳን አደረሳችሁ።
እንኳን አብሮ ደስ አለን።
እሺ፣ እንተዋወቅ። ሙሽሪት ማን እንበል?
እኔ ቤዛዊት ታደሰ እባላለሁ።
እሺ፣
እኔ ኤልያስ ብርሃኑ እባላለሁ።
በጣም ደስ ይላል። እንግዲህ ዛሬ ያገኘኋችሁ ፎቶ እየተነሳችሁ ነው ለሰርጋችሁ እና አዲስ ዓመት ደግሞ እየመጣ ነው። በአዲስ ዓመት አዲስ ምዕራፍ ልትጀምሩ ነው። ምን አይነት ስሜት አለው?
በጣም ከሚገባው በላይ ደስ የሚል ነገር ነው እና ሁሉም ሰው ይሄን ቢያየው ደስ ይለኛል። ሁሉም ሰው መልካም ነገር ቢገጥመው ለዚህ ደረጃ ቢበቃ ከእግዚአብሔር ጋር ደስ የሚል ነገር ነው። ፈጣሪ እንግዲህ ወደፊት ጽናቱ ሰጥቶን፣ ፍቅሩን ሰጥቶን፣ ሰላሙን ሰጥቶን መኖር ነው የምመኘው።
ከአዲስ ዓመት ጋር እንግዲህ አዲስ ህይወት ልጀምር ነው። ያው ለእነሱ ነገሮች ዝግጁ ነኝ ብያለሁ። ለ challenge ኦቹ፣ ለጥሩ ነገሮቹ፣ ሁሉን ነገሮች አብሮ ለማስኬድ ያው ከአዲሱ ዓመት ጋር ያው ከቤተሰብ ተለይተሽ ሲሆን የመጀመሪያ ጊዜ ሲሆን ከባድ ነው። እኔ ከእናቴ ጋር ምናምን ነበር የምኖረው። አሁን ደግሞ ያው ከእሱ ጋር ተጋብተን ወደፊት 2015ን ከእሱ ጋር ነው የምኖረው ማለት ነው።
በጣም ደስ ይላል። ሁለት አዲስ ነገር ነው የመጣልሽ። አዲስ ዓመት መጥቶልሻል። አዲስ ዓመት ላንቺ ተሰጥቶሻል። አዲስ የህይወት ምዕራፍ ተሰጥቶሻል እና ለዚህ እንኳን ደስ ያለሽ ማለት እንፈልጋለን።
አመሰግናለሁ።
እሺ፣ ትዳር ሲገባ አዲስ ነገር ነው የሚመጣው። ቀደም ሲል እንደገለጽሽው ከእናትሽ ጋር ነበር የምትኖሪው። እዛ family ጋር መኖርና እንደገና ከባለቤትሽ ጋር ከትዳር አጋርሽ ጋር መኖር ሌላ የተለየ ህይወት ነው እና ለዛ ምን ያህል ዝግጁ ነሽ? ባልየውንስ ምግብ እንዲያበስል ለማድረግ ምግብ ማብሰል ማስተማሩ ላይስ እንዴት ነው የተዘጋጀሽ?
አይ በእርግጥ እሱ አይታማም፣ በጣም ባለሙያ ነው።
እያሞካሸሽው እንዳይሆን።
አይ እውነቴን ነው፣ እሱ ባለሙያ ነው በጣም። እንደውም እኔ ምላስ አይበልጠኝ አይቀርም ብዬ አስባለሁ።
ጉድ አደረግሽ ነው።
በጣም ጎበዝ ነው። አይ እኔም ባለሙያ ነኝ በነገርሽ ላይ፣ እኔም አልታማም፣ ጎበዝ ነኝ። ግን ያው እሱ ደግሞ እንደ አዲስ አይደለም፣ በጣም ይችላል፣ ያበስላል። ስለዚህ በሱ መንገድ እኔ እቸገራለሁ ብዬ አላስብም።
እሷ እንዳለችው በማብሰሉም በመተጋገዙም በብዙ ነገር ትረዳጃለሽ እንደ ባለትዳር እና ያው በተቻለኝ አቅም ዝቅ ብዬና መልካም ህይወት እንዲሆነኝ እንዲኖረን ለማድረግ እሞክራለሁ ከእግዚአብሔር ጋር።
ሰዎች ሲጋቡ ፕላን አድርገው ነው የሚጋቡት፣ እቅድ አውጥተው ጊዜውንም ወስነው ነው እና አዲስ ዓመት ጋር እንዲጠጋጋ አድርጋችሁ ያደረጋችሁት?
አዎ በጣም አስበንበታል። ጭንቀቶችም ነበሩት። ያው እንደ ትንሽ የሚታይ ነገር አይደለም። አንዳንዴ ያው በዚህም በዚህም የሚይዝሽ ነገሮች አሉ። በስራ ሂደቶችም ባሉ ነገሮችም የምንያዝባቸው ነገሮች ነበሩ። ግን እነዛን ሁሉ አልፈን እግዚአብሔር ይመስገን ለዚህ በቅተናል።
እሺ፣ ለሁለታችሁም አንዳንድ ጥያቄ ልጠይቃችሁ ነው። ባልየው በጣም የሚወደው ነገር ምንድን ነው?
በጣም የሚወደው ነገር
መተያየት አይቻልም። ትክክል ካልሆነች ተሳስታለች ትላለህ።
Okay፣ ችግር የለም።
እሺ፣
ቤተክርስቲያን መሄድ ይወዳል በጣም እና ያው ከጓደኞቹ ጋር መዝናናት፣ enjoy ማድረግ፣ ከሰዎች ጋር አብሮ ማሳለፍን በጣም ይወዳል።
ሁለት ነገር ብላለች። ትክክል ናት።
በጣም ትክክል ናት። በደንብ ታውቂኛለሽ ብዬ አስባለሁ።
ምንም ጥርጥር የለውም። እንዲሁ ለጨዋታ ያህል ነው። እሺ፣ ቤት ስትሆን በጣም የመጀመሪያ የምታደርገው ነገር ምንድን ነው? ሙሽሪት ቤት ስትገባ?
መጀመሪያ የምታደርገው ነገር ቢኖር ያው class አላት፣ ትማራለች። ያው ትኩረቷ ወደ ትምህርት
እንደገባች ታጠናለች እንዳትለኝ።
No, no።
ምንድን ነው
ኮሌጅ ተማሪ ናት፣ ግን ዘንድሮ ተመራቂ ነች እና በጣም ትኩረቷ ትምህርት ላይ ነው። እንደከዛ በተረፈ ደግሞ እናትና ወንድሟን በመንከባከብ በጣም አንደኛ ነች። በጣም ጎበዝ ነች።
ስለዚህ የትኛውን መልስ እንያዝ?
ያው ጥናቱን እያዘ በጣም ጥናት ላይ
አይ አይደለም።
እኔ እንደምትለኝ።
እሺ፣ የመጀመሪያ ስራሽ ምንድን ነው?
ማለት ቤት
ቤት ስትገቢ።
ቤት ስትገባ መቀመጥ ነው።
መቀመጥ፣ ልብስ መቀየር፣ አዎ።
መታጠብ ምናምን ነው እንጂ አይ ወደ ጥናት እንኳን አልገባም።
ስለዚህ ህዝብ እያየን ግንባሯን እንዲስም በቅጣት ተወስኗል።
ግጥም አድርጊ አግኝቼ ነው።
እሺ፣ ቅጣቱ ይሰመራ። ፈቃደኛ ስለሆናችሁ ጊዜያችሁን ስለሰጣችሁኝ አመሰግናለሁ። ፋና ቴሌቪዥን ጋብቻችሁ መልካም ጋብቻ እንዲሆን ይመኝላችኋል። እሺ፣ መልካም ጊዜ። የመስከረም ጅማሬዎች ይህንን በመሰለ መልኩ ወደ እናንተ ለማድረስ ሞክረናል። የመስከረም ጅማሬዎች እኛ ያነሳናቸው የዳሰስናቸው ብቻ እንዳልሆኑ ይታወቃል። እጅግ በርካታ የመስከረም ጅማሬዎች አሉ። እኛ ግን የተወሰኑትን የቻልነውን እንግዳ እያናገርን በየቦታው እየተዘዋወርን ወደ እናንተ ለማድረስ ሞክረናል። አዲሱ ዓመት የእቅድ፣ የስኬት፣ የሰላም፣ የጤና እንዲሆንላችሁ እንመኛለን። በስተመጨረሻ ዝናብ መጥቶብናል። እኛም ከወዲሁ እንሰነባበታለን። መልካም ጊዜ። በድጋሚ መልካም በዓል።